10ሩ ጉልበተኞች። ዛሬ 10ሩን ጉልበተኞች እናነሳለን። እነዚህ ጉልበተኞች ከ20 ዓመታት በላይ በመሪነት የቆዩ የአፍሪካ ሀገሮች መሪዎች ናቸው። ከ10ሩ ጎበዛዝት አንዳንዶቹ በአፍሪካም ብቻ ሳይሆን በዓለም ጭምር ለረጅም የስልጣን ዘመን ቀዳሚነቱን የያዙ ናቸው። ብዙ ይመስላል። በስልጣን ላይ ሲሆኑ ግን እንደ መጫኛ የሚጠቀለል፣ ሳያስቡት የሚደርስ፣ ገና ነው ሲሉት የሚገሰግስ ሳይሆን አይቀርም። እነዚህ መሪዎች 20 ዓመት እያነሳቸው መጪውን አስርት አሻግረው ያያሉ። አንዳንዶቹ 40 ዓመት አስቆጥረውም በስልጣን ለመቆየት ቆርጠዋል። ከ10ሩ የስልጣን ዕድሜያማ መሪዎች ሰባቱ ስልጣኑን የያዙት በመፈንቅለ መንግስት ነው። አንዳንዶቹ እጅግ ግፈኛ የነበሩትን መሪዎች በማስወገዳቸው በህዝባቸው ዘንድ ተወድሰውበታል። አንዳንዶቹ ደግሞ የተሻለውን መንግስት ገልብጠው ህዝባቸውን ለፍዳና ለመከራ በመዳረጋቸው ይለቀስባቸዋል። በእርግጥ የመሪዎቹን ስብዕናና ተግባር አጠይሞ ወይም አፍክቶ ለማሳየት መገናኛ ብዙሃን በራሳቸው መንገድ እያጣመሙ መረጃ ማስተላለፋቸው ስለማይቀር ከሩቅ ሆኖ ለመዳኘት ያስቸግራል። ስለዚህ እነዚያ መሪዎች ክፋታቸውም ሆነ ደግነታቸው የሚለካው በአብዛኛው የሀገራቸው ህዝብ መሆኑ መረሳት የለበትም። እኛ የምንናገረው የሆነውን ብቻ ነው፣ ማስተዋወቅ ብቻ ነው። ዚን አልአብዲን ቤን አሊ የቱኒዚያ ሪፐብሊክ ፕሬዝዳንት፣ የስልጣን ጊዜ 21 ዓመታት። ፕሬዝዳንት ዚን አልአቢዲን ቤን አሊ አሁን የያዙትን ስልጣን የወሰዱት ቱኒዚያ ነፃነቷን ከፈረንሳይ በ1950 ካገኘች ጀምሮ ለ30 ዓመታት ከመሯት የነፃነት ታጋይ ከነበሩት ፕሬዝዳንት ቡርጊባ ነው። ዘዴኛው ቤን አሊ ስልጣኑን ሲነጥቁ የሌሎች አፍሪካ ሀገሮችን መንገድ አልተከተሉም። ደም ሳይፈስ፣ ጩኸት ሳይበዛ፣ አቧራ ሳይነሳ ለእርምጃቸው ህጋዊ ድጋፍ አመቻችተው በኃይል ግን በዘዴ ነበር። ሽማግሌው ቡርጊባ ፕሬዝዳንት ቤን አሊን አምነዋቸውና ወደዋቸው ጠቅላይ ሚኒስትር አድርገው ሾሟቸው። ህገ መንግስቱ ደግሞ ጠቅላይ ሚኒስትሩ ፕሬዝዳንቱን ለመተካት መብት ይሰጠዋል። ቤን አሊ ይህንን ተጠቅመው ጠቅላይ ሚኒስትርነቱን በተሾሙ አንድ ወር ሳይቆጥሩ የዚያን ጊዜ 85 ዓመታቸው የነበሩትን ቡርጊባን ታመው ለመስራት አልቻሉም በሚል ሰበብ አስገለሏቸውና ስልጣኑን ያዙ። ቡርጊባን የጠየቃቸው የለም። ምናልባት ሰውን ማመን ቀብሮ ነው ሳይሉ አይቀሩም። ቤን ስልጣን እንደያዙ ብዙሃን ፓርቲና የግል ፕሬስን ፈቀዱ። የፖለቲካ እስረኞችን ለቀቁ። የመጀመሪያው ምርጫም ያለ ውጣ ውረድ ተካሄደ። አራት የምርጫ ዘመናት የተመረጡት ቤን አሊ የፕሬዝዳንቱ የስልጣን ዘመን እንዲቀጥል ህገ መንግስቱም እንዲሻሻል በማሳሰብ ላይ ናቸው። ቤን አሊ አሁን 73 ዓመት ሆኗቸዋል። 10 ሚሊዮን 300 ሺህ ህዝብ ያላትን ሰሜናዊቷን አፍሪካን ቱኒዚያን የመጨረሻው ባለስልጣን ሆነው ለ21 ዓመታት መርተዋታል። 21 ዓመት በስልጣን ላይ። ማሻሻያው ሲጸድቅ ደግሞ ሌሎች ዓመታት ይጨመሩላቸው ይሆናል። ብሌዝ ኮምፓወሬ የቡርኪና ፋሶ ፕሬዝዳንት፣ የስልጣን ዘመን 21 ዓመታት። ፕሬዝዳንት ብሌዝ ኮምፓወሬ በምዕራብ አፍሪካ የምትገኘው ቡርኪና ፋሶ በ1952 ከፈረንሳይ ነፃነቷ ከተመለሰላት በኋላ ስድስተኛው ፕሬዝዳንት ናቸው። በዚያች ሀገር አምስቱም የወታደር ፕሬዝዳንቶች ስልጣን የያዙት በመፈንቅለ መንግስት ነው። ሻምበል ኮምፓወሬ ስልጣኑን የነጠቁት ደም ባፋሰሰ ውጊያ ከጓደኛቸው ከሻምበል ቶማስ ሳንካራ ላይ ነበር። በፈጸሙት ወታደራዊ ብቃት እውቅና ያገኙት ቶማስ ሳንካራ ከኮምፓወሬ ጋር የተዋወቁት በሞሮኮ በተደረገ ወታደራዊ ስልጠና ላይ ነበር። ሁለቱም በነበራቸው ግራ ዘመም ፖለቲካ ተግባብተው የጊዜውን የመንግስት አሰራር መቃወም ጀመሩ። ብዙም ሳይቆዩ በኮምፓወሬ ሰፊ ተሳትፎ መፈንቅለ መንግስት አካሂደው ሳንካራ ፕሬዝዳንት ሆኑ። የሀገሪቱን ስም ከአፐር ቮልታ ወደ ቡርኪና ፋሶ የለወጡት ሳንካራ የሀገራቸው ወጣቶች የወደዱላቸውን ተግባራት አከናወኑ። እያደርም ከጓደኛቸው ከኮምፓወሬ ጋር የሐሳብ ልዩነት አመጡ። የውጭውን አዝማሚያ አድብተው ያጤኑ የነበሩት ሻምበል ኮምፓወሬ በሳንካራ ላይ ተነሱባቸው። በፕሬዝደንቱ የሚኒስትር ዴኤታነታቸው ስልጣን ተጠቅመው ወታደራዊ መፈንቅለ መንግስት አካሂደው ፕሬዝዳንት ቶማስ ሳንካራንና ሌሎች 13 ባለስልጣኖችን ገድለው ስልጣን ያዙ። ስልጣን ለጓደኝነት ቦታ የላትም። ኮምፓወሬ የራሳቸውን የሌበር ዲሞክራሲ ፓርቲ መስርተው ሳንካራ የጀመሩትን አቅጣጫ አጠፉት። የፈረንሳይ ወዳጅ ሆኑ። በአንድ ፓርቲ አገዛዝም 14 ሚሊዮን ሕዝብ ላላት ቡርኪና ፋሶ መሪ ሆነው ቆዩ። የ7 ዓመት የስልጣን ጊዜ ባለው የምርጫ ዘመን ኮምፓወሬ ደጋግመው ተመርጠዋል።
ኮምፓወሬ አሁን የ59 ዓመት ዕድሜያማ ናቸው። በሙሉ ስልጣን ያሻቸውን እንደፈቀዳቸው አድርገው ማስተዳደር ከጀመሩ ደግሞ 21 ዓመት ቆይተዋል። 21 ዓመት በምቹ ወንበር ላይ። ዮዋሪ ሙሴቪኒ የዩጋንዳ ሪፐብሊክ ፕሬዝዳንት፣ የስልጣን ዘመን 23 ዓመታት። ፕሬዝዳንት ዮዋሪ ሙሴቪኒ የፕሬዝዳንትነቱን ስልጣን የነጠቁት ለ6 ወራት ፕሬዝዳንት ከነበሩት ብርጌዴር ጀነራል አኪሎ ላይ ነው። የጦር ኃይሎች ኤታማዦር ሹም የነበሩት ጀነራል አኪሎ የሾሟቸውን ፕሬዝዳንት ሚልተን አቦቴን አባረው ፕሬዝዳንትነቱን በወሰዱ 6 ወራት ጊዜ ውስጥ ሙሴቪኒ በውጊያ አሸንፈው ካምፓላን ተቆጣጠሩ። ሙሴቪኒ ለ5 ዓመታት ያህል የአቦቴን መንግስት በትጥቅ ሲታገሉ ቆይተዋል። ሙሴቪኒ ስልጣን እንደያዙ ዲሞክራሲን በዩጋንዳ ለመመለስ ቃል እንደገቡት በርካታ የግል የህትመትና የኤሌክትሮኒክስ መገናኛ ብዙሃን በስራ ላይ ናቸው። ለሀገራቸው በአንጻራዊ መልኩ የፖለቲካ ነጻነት መስጠታቸውና የኢኮኖሚ እድገት ማሳየታቸው ይነገርላቸዋል። ባለፉት የምርጫ ሂደቶች ማጭበርበር ተፈጽሟል እየተባለ ወደ ፍርድ ቤት መጓተት ባይቀርም የተቃዋሚ ፓርቲዎች በተሻለ ነጻነት ይሰራሉ ይባላል። ይህን ሁሉ ያደረጉት ሙሴቪኒ ስልጣን መልቀቅ ላይ ግን ደጋግመው በማሰብ ጊዜ ያጠፋሉ። እስካሁን በየ5 ዓመቱ የሚደረጉ 3 ምርጫዎችን አሸንፈዋል። ግን ስልጣን ለመልቀቅ አልፈለጉም። እንዲያውም የበፊቱ ህገ መንግስት ለሁለት የምርጫ ዘመን ብቻ ቢፈቅድም ጊዜው ሲደርስ አንቀጹን አሻሽለው ቀጣይነት እንዲኖር በማድረጋቸው ከውስጥም ከውጭም ነቀፋ አስከትሎባቸዋል። ሙሴቪኒ 65 ዓመት ሆኗቸዋል። 32 ሚሊዮን ህዝብ ያላትን ዩጋንዳን ለ23 ዓመታት መርተዋል። አሁንም ስልጣናቸው ላይ ናቸው። መቼ እንደሚለቁ ለጊዜው የሚያውቁት እሳቸው ብቻ ናቸው። የስዊዝላንድ ንጉሳዊ መንግስት ንጉስ፣ የስልጣን ዘመን 23 ዓመታት። ንጉስ ምስዋቲ የስዊዝላንድ ንጉስነትን ያገኙት ከአባታቸው በውርስ ነው። ከእንግሊዝ በ1960 ነፃነቷን የመለሰችው ስዋዚላንድ የመጀመሪያው ንጉስ ሆነው ያስተዳደሯት የአሁኑ ንጉስ ምስዋቲ አባት ንጉስ ሶብሁዛ ሁለተኛ ነበሩ። ሶብሁዛ በፈላጭ ቆራጭነት በሙሉ የንግስና ስልጣን ለ14 ዓመታት ገዝተዋል። 70 ሚስቶች ነበሯቸው። ሲሞቱ የነበሯቸው የልጅ ልጆች ብዛት 1000 ደርሷል። ንጉስ ምስዋቲ ውርሱ ሲተላለፍላቸው ገና 18 ዓመት አልሞላቸው ነበር። ስለዚህ በእናታቸው እንደራሴነትና በዘውድ ምክር ቤት ፈቃጅነት በእንግሊዝ ትምህርታቸውን ሲከታተሉ ቆዩ። ዕድሜያቸው ሲደርስ በስርዓተ ንግስ ዘውዱን ጫኑ። ከዚያ ወዲህ በማይገሰስና በማይደፈር ስልጣን 1.2 ሚሊዮን ሕዝብ ያላትን ደቡባዊ አፍሪካዊቷን ስዊዝላንድ ይመራሉ። በስዋዚላንድ የንጉሱን ክብር እስካልነካ ድረስ በሌላው ጉዳይ የሐሳብ መግለጽ ነጻነት ይፈቀዳል። ንጉሱ ሕዝባቸው የፓርላማ አባላትን እንዲመርጥ ችሮታ አድርገውለታል። መሪውን ለመምረጥ ግን የሕዝብ መብት አይደለም። ንጉስ ምስዋቲ አሁን 41 ዓመት ሆኗቸዋል። እስካሁን 14 ሚስቶችና 23 ልጆች አሏቸው። ከ18 ዓመታቸው ጀምሮ ለ23 ዓመታት የያዙት ስልጣንና ዕድሜያቸው የልጆቻቸውን ብዛት ለመጨመር ሳያግዛቸው አይቀርም። ገና በቁንጯቸው የተሰናዳላቸውን ስልጣን በጉልምስናቸውም በእጃቸው ውስጥ ነው። የካሜሮን ሪፐብሊክ ፕሬዝዳንት፣ የስልጣን ዘመን 26 ዓመታት። የካሜሮን ፕሬዝዳንት ፖል ቢያ ስልጣናቸውን የተረከቡት ፕሬዝዳንት አህመድ አሂጆ በገዛ ፈቃዳቸው ስልጣናቸውን በመልቀቃቸው ነው። በ1952 ካሜሮን ነፃነቷን ካገኘች በኋላ የመጀመሪያው ፕሬዝዳንት የሆኑት አህመድ አሂጆ በጤና መታወክ ምክንያት አልችልም ብለው በ1974 ለዚያን ጊዜው ጠቅላይ ሚኒስትር ለአሁኑ ፕሬዝዳንት ፖል ቢያ ስልጣናቸውን አስረከቡ። በጊዜው በአፍሪካውያን ዘንድ ለስልጣን ሲባል ግድያና ፍጅት የበረከተበት ወቅት ነበርና የአሂጆ እርምጃ አስደናቂ ሆኖ ነበር። ለአፍሪካ የስልጣን ርክክብም ተስፋ ፈንጣቂ ሆኖ ታየ። ቆይቶ ግን ሁለቱ መሪዎች መናቆር ጀመሩ። ፖል ቢያ የአሂጆ ባለስልጣናትን በደቡብ ዘመዶቻቸው ለመተካት በመሞከራቸው ቅሬታው ተባባሰ። የቀድሞው ፕሬዝዳንት አሂጆ ሊገለኝ ነው ብለው ስልጣን ያስረከቧቸውን ፖል ቢያን ሸሽተው ፈረንሳይ ገቡ። የወቅቱ ፕሬዝዳንት ቢያም የቀድሞ ፕሬዝዳንት የመፈንቅለ መንግስት ሴራ እያጠነጠነ ነው ሲሉ ከሰሷቸው። በሌሉበትም ፍርድ ቤት የሞት ቅጣት ወሰነባቸው። በፍቅር የጀመሩትን ርክክብ በጸብ ሲደመድሙት አሳዛኝ ሆነ። ፖል ቢያ 5 ምርጫዎችን ማሸነፋቸው ይነገራል። ተቃዋሚዎች የድምፁን ቆጠራ ሁልጊዜም የሚከታተሉት ከፍተኛ የገዢው ፓርቲ ሰዎች ስለሆኑ ውጤቱ እንዲህ መሆኑ አይገርመንም እያሉ ያፌዛሉ። ያም ሆነ ይህ እርሳቸውን ከወንበር የሚነቀንቃቸው አልተገኘም።
ፕሬዝዳንት ቢያ 18 ሚሊዮን ሕዝብ ያላትን የካሜሩን ሕገ መንግስት እንዲሻሻል አስፈላጊ መሆኑን ባለፈው ዓመት ተናግረዋል። ለፕሬዝዳንቱም ከስልጣን በኋላ የማይደፈር መብት እንዲኖረው በሕገ መንግስቱ እንዲደነገግ ይፈልጋሉ። ይህን ሐሳባቸውን ግን ተቃዋሚዎች አልተቀበሉትም። ፖል ቢያ 76 ዓመት ሆኗቸዋል። ቀዳሚው ፕሬዝዳንት አሂጆ ለ22 ዓመት ይዘውት የቆዩትን የፕሬዝዳንትነት ስልጣን እርሳቸው ወደ 26 ከፍ እንዲል አድርገውታል። መሐመድ ሆስኒ ሰይድ ኢብራሂም ሙባረክ የግብፅ አረብ ሪፐብሊክ ፕሬዝዳንት፣ የስልጣን ዘመን 27 ዓመታት። ፕሬዝዳንት ሆስኒ ሙባረክ ስልጣኑን የተረከቡት ከአንዋር ሳዳት ነው። ፕሬዝዳንት አንዋር ሳዳት ወታደራዊ ሰልፍ ሲመለከቱ ምክትል ፕሬዝዳንቱ ሆስኒ ሙባረክም በአየር ኃይል ወታደራዊ ዩኒፎርማቸው እዚያው ነበሩ። አንድ አክራሪ ወታደር ከሰልፉ ወጥቶ ሳዳትን በጥይት መታቸው። በግርግሩ በርካታ ሰዎች ቆስለዋል፣ የሞቱም ነበሩበት። ከፕሬዝዳንቱ ጎን የተቀመጡት ሙባረክ ግን ምንም አልነካቸው። ሳዳት በመሞታቸው የፕሬዝዳንትነቱን ስልጣን ከያዙ በኋላ የምክትል ፕሬዝዳንትነቱን ስልጣን ሰርዘውት ኖሩ። ምናልባት ምክትል ፕሬዝዳንት ሆነው የሚያውቁት ነገር ይኖራል። ሙባረክ ብልህ ናቸው። ፖለቲካቸውን በዘዴ እየመሩ የብዙዎች ወዳጅ ለመሆን የቻሉ መሪ ናቸው። የአንድ ፓርቲ አገዛዛቸውን በብዙሃን ፓርቲ ቢለውጡትም የሚመረጡት ግን እሳቸው ሆነው ቀርተዋል። ሆስኒ ሙባረክ አሁን 81 ዓመት ሆኗቸዋል። በመሪነት ስልጣን 27 ዓመታት ቆይተዋል። ከስልጣን ስለመልቀቃቸው ግን አሁንም አይወራም። እንዲያውም ልጃቸውን ጋማልን ለመተካት ጥረት እያደረጉ ናቸው ይባላል። ዕድሜ ሲነጥፍ አይን ባይን ለማየት ልጆቻቸውን ማሰብ ከአፍሪካ እስከ እስያ ያሉ መሪዎች ችግር ከሆነ። ሮበርት ጋብርኤል ሙጋቤ የዚምባብዌ ሪፐብሊክ ፕሬዝዳንት፣ የስልጣን ዘመን 29 ዓመታት። ፕሬዝዳንት ሙጋቤ ከሌሎች ግንባሮች ጋር በ1972 በትግላቸው ነፃነታቸውን አስመልሰው የመጀመሪያው የዚምባብዌ ጠቅላይ ሚኒስትርና በኋላም ፕሬዝዳንት ለመሆን በቁ። ከነፃነት መልስ በእርሳቸው ፓርቲና በጆሹዋ ንኮሞ ፓርቲ መካከል ነፃ ምርጫ ተደርጎ የሙጋቤ ፓርቲ አሸነፈ። ጠቅላይ ሚኒስትርነቱን እንደያዙ ለሌሎች ፓርቲዎች አባላትም ስልጣን ሰጡ። ኒኮሞንም ምክትል ጠቅላይ ሚኒስትር አደረጓቸው። ከ5 ዓመቱ ድጋሜ ምርጫ በኋላ ግን ሙጋቤ ከሰራተኛ ማህበራትና ከተቃዋሚ ፓርቲዎች ጋር መናቆር ጀመሩ። በተለይም ከ1993 በኋላ በነጮች የተያዘውን ሰፊ መሬት ለጥቁሮች ለመመለስ የወሰዱት እርምጃ ከእንግሊዝና ከሸሪኮቿ ጋር የከረረ ጸብ አትርፎላቸዋል። ማዕቀብ ተጥሎባቸዋል። ሙጋቤ አሁን 85 ዓመታቸው ሆኗል። ዛሬም 13 ሚሊዮን 500 ሺህ ሕዝብ ላላት ደቡብ አፍሪካዊቷ ዚምባብዌ ወሳኝ መሪ ናቸው። በያዙት ስልጣን ዙሪያ ዛሬም ጉልበተኛነታቸው ይቀድማል። በ2000 ዓ.ም በተደረገው ምርጫ ተቃዋሚዎቻቸው እንዳሸነፏቸው ቢነገርም የኃይል እርምጃ ወስደው ውጤቱን ለውጠውታል። እርምጃቸው በርካታ ዚምባብዌያውያንን ለስደት ሲዳርግ ጥላቻም አትርፎላቸዋል። ባለፈው ዓመት ለተቃዋሚው ፓርቲ ሊቀመንበር ጠቅላይ ሚኒስትርነቱንና ዋና የሚባሉ የስልጣን ቦታዎች ለመልቀቅ ተገደዋል። ስልጣን አጋሩ ቢባልም ለ29 ዓመታት የያዙትን የፕሬዝዳንትነት ስልጣን ግን አሁንም በእጃቸው። ጆሴ ኤድዋርዶ ዶስ ሳንቶስ የአንጎላ ሪፐብሊክ ፕሬዝዳንት፣ የስልጣን ዘመን 30 ዓመታት። አሁን 67 ዓመታቸውን ያከበሩት የአንጎላው ፕሬዝዳንት ጆሴ ኤድዋርዶ ዶስ ሳንቶስ የፕሬዝዳንትነት ስልጣኑን የያዙት በ37 ዓመታቸው ነው። ስልጣኑን የተረከቡት አንጎላ ነፃነቷን ከፖርቱጋል በ1967 አስመልሳ የመጀመሪያው ፕሬዝዳንት የነበሩት አውጉስቲኖ ኒቶ በህመም ከሞቱ በኋላ ነው። በጊዜው የፖሊት ቢሮ አባልና የፕላኒንግ ሚኒስተር የነበሩትን ዶስ ሳንቶስን ለፕሬዝዳንትነት የመረጣቸው ፓርቲያቸውና ምክር ቤቱ ነው። የፕሬዝዳንትነት የስልጣን ዘመናቸው ግን ብጥብጥና ሽብር፣ ግድያና ዝርፊያ የበዛበት ሆኖ ቆይቷል። በአንጎላ በትጥቅ ጊዜ ጀምሮ የነበሩ ታጣቂ ተቃዋሚዎች ሲፋለሟቸው ቆይተዋል። የሶቪየት ኅብረትና የኩባ እርዳታ ተጨምሮላቸው ለ20 ዓመታት በላይ ተዋግተዋል። ከሰሃራ በታች በነዳጅና በአልማዝ ምርቷ የምትታወቀው አንጎላ በሲቪል ጦርነቱ ምክንያት በሚሊዮን የሚቆጠሩ ዜጎቿ ሞተዋል፣ ተፈናቅለዋል፣ ለአካል ጉዳተኝነት ተዳርገዋል፣ ንብረቷም ወድሟል። ከቀዝቃዛው ጦርነት በኋላ ዶስ ሳንቶስ የአመራር አቅጣጫውን ለወጡት። ከምዕራባውያን ጋር መቀራረብና ከማርክሳዊና ሌኒናዊ ርዕዮታቸው መራቅ ጀመሩ። በሳቪምቢ የሚመራውን ዩኒታ ፓርቲ ያግዙ የነበሩትን አሜሪካ፣ ፖርቱጋልና ደቡብ አፍሪካን የፖለቲካ አሰላለፋቸውን ወደ እርሳቸው እንዲያዞሩ አደረጓቸው።
ከድርድር በኋላ ነፃ ምርጫ ሲካሄድ ዩኒታ ተሸነፈ። ሳቪምቢም እንደገና ወደ ትጥቅ ትግል ሲገቡ ተገደሉ። ከዚያ ወዲህ ሀገሪቱ አንጻራዊ መረጋጋት አግኝታለች ይባላል። ዶሳንቶስ የ17 ሚሊዮን አንጎላውያን የ30 ዓመት የጦርነትና የሰላም ጊዜ መሪ በመሆን አሳልፈዋል። በ1993 በተደረገው ምርጫ ከዚህ በኋላ በቃኝ ብለው ነበር። ግን ስልጣናቸውን ለመልቀቅ አንጀታቸው አልቻለም። እንዲያውም በአምናው የፓርላማ ውድድር ፓርቲያቸው ሰፊ መቀመጫ አግኝቷል። ስለዚህ በሚቀጥለው ዓመት መጀመሪያ በሚደረገው የፕሬዝዳንትነት ውድድር ይቀርባሉ ይባላል። የኢኳቶሪያል ጊኒ ሪፐብሊክ ፕሬዝዳንት የስልጣን ዘመን 30 ዓመታት። ኢኳቶሪያል ጊኒ 500 ሺህ ሕዝብ ብቻ የሚኖርባት ከ28 ሺህ ስኩዌር ኪሎ ሜትር ስፋት የማትበልጥ ትንሽ ሀገር ናት። በስፔን ቅኝ ተገዥነት ቆይታ ነፃነቷን ያገኘችው በ1960 ነው። የአሁኑ የ30 ዓመታት ባለሙሉ ስልጣን ፕሬዝዳንት ንጉዌማ ሀገሪቱ ነፃ ከወጣች በኋላ ሁለተኛው መሪ ናቸው። ስልጣኑን የነጠቁት ካጎታቸው ከፍራንሲስ ማሲያስ ንጉዌማ ከ2 ሳምንት በላይ በፈጀ የእርስ በርስ ጦርነት ነው። ኢኳቶሪያል ጊኒ ነፃነቷን እንዳገኘች የመሪነቱን ስልጣን የያዙት የሀገሪቱ ፕሬዝዳንት ፍራንሲስ ማሲያስ ንጉዌማ ስማቸው የሚነሳው በጨካኝነት፣ በዘር ማጥፋት ወንጀልና በጠረጋ ግድያ ነው። ገና ስልጣን እንደያዙ በስፔን ቅኝ ገዥነት ዘመን በራስ ገዝ አስተዳደር የሀገሪቱ ጠቅላይ ሚኒስትር የነበሩትን አስረው በረሃብ ጠብሰው ገደሏቸው። ፕሬዝዳንቱን በጥይት አስደበደቧቸው። ምክትል ፕሬዝዳንቱን በታሰሩበት ራሳቸውን ገደሉ። የውጭና የሀገሪቱ ጋዜጦች እንደዘገቡት ከሆነ አንድ ሶስተኛውን ሕዝብ ቅጠል በጠስክ፣ እሸት ቀነጠስክ እያሉ ፈጁት። በመንግስት ግልበጣ የጠረጠሯቸውን 150 ዜጎች ስታዲየም ውስጥ በአንድ ቀን የረሸኑ መሪ ነበሩ። አንድ ብቸኛ ፓርቲ መስርተው ራሳቸውን የዕድሜ ልክ ፕሬዝዳንት ብለው በሕገ መንግስት አስደንግገው እንደ ሰም አቅልጠው እንደ ብረት ቀጥቅጠው ሲገዙና ሲነዱ ቆዩ። በስልጣኑ ሁሉ የሚሾሙት ዘመዶቻቸውን ሰፋ ካለ የጎሳቸውን አባል ብቻ ነበር። የአሁኑ ፕሬዝዳንት የዚያን ጊዜው ሌተና ኮሎኔል ቴዎዶር አቢያንጎ የፕሬዝዳንቱ ወንድም ልጅ በመሆናቸው ከስልጣን ስልጣን ተሸጋግረዋል። ከክብር ዘብ አዛዥነት እስከ መከላከያ ምክትል ሚኒስትርነት ደርሰው ነበር። ዘመዶቻቸውን መግደል ሲጀምሩ ስልጣንን ባጎታቸው ትከሻ ያገኙት ንጉዌማ መንግስትን የመገልበጥ ሴራ ጠነጠኑ። አስበውም አልቀሩ፣ ወታደሮቹን አስተባብረው ቤተ መንግስቱን ያዙ። ፍራንሲስ ንጉዌማ መሸነፋቸውን ሲያውቁት ታማኞቻቸውን አስከትለው ወደ ትውልድ ቀበሌያቸው ሸሹ። ከ2 ሳምንት ውጊያ በኋላ መረጃ ሰጥታችኋል በሚል ሰበብ ታማኞች ሆነው የተዋጉላቸውን ሳይቀር ገድለው ከተደበቁበት ተያዙ። አምባገነኖችና ጨካኝ ገዢዎች የሞት አስፈሪ ጦር ወደ ራሳቸው ሲዞር ያርድ ያንቀጥቅጥ ይዟቸው ነፍሳቸውን ለማዳን በመርፌ ቀዳዳ ለመሹለክ ሲታገሉ ታሪክ በተደጋጋሚ አሳይቶናል። ፍራንሲስ በጦር ፍርድ ቤት ውሳኔ በሞት እንዲቀጡ ከተወሰነ በኋላ አቢያንጎ ንጉዌማ ፕሬዝዳንት ሆኑ። ፕሬዝዳንት አቢያንጎ ንጉዌማ ስልጣን ከያዙ በኋላ የተሰደደው ተመልሶ የተገደለበት አልቅሶ እፎይ አለ። ህዝቡም አወደሳቸው። ንጉዌማም በአንድ ፓርቲ አገዛዝ በሙሉ ስልጣን ሲመሩ ከቆዩ በኋላ ጊዜው ሲደርስ የፖለቲካ ፓርቲዎች እንዲኖሩ ፈቀዱ። በየ7 ዓመቱ በሚካሄድ ምርጫ ለፕሬዝዳንትነት መወዳደር ቢፈቀድም ከእርሳቸው ሌላ ፕሬዝዳንት ለመሆን አልተቻለም። አቢያንጎ ንጉዌማ የፕሬዝዳንትነት ስልጣናቸውን የማይደፈርና የማይነካ አድርገውታል። ጠቅላይ ሚኒስትሩ በመከላከያ፣ በውጭ ጉዳይና በደህንነት መስሪያ ቤቶች እንዲገባ አይፈቀድለትም። እነዚያ መስሪያ ቤቶች የእሳቸውና ለእሳቸው ብቻ ናቸው። ጠቅላይ ጦር አዛዥ ናቸው። ሕገ መንግስቱን ማስለወጥ፣ ካቢኔ መሰየምና ማውረድ፣ ፓርላማውን መበተን የእርሳቸው ስልጣን ነው። እንዲህ እያደረጉ ይኸውና 30 ዓመት ሞላቸው። አቢያንጎ ንጉዌማ 66 ዓመት ሆኗቸዋል። አሁን አሁን ጌቶች the boss የሚል ቅጥያ እንዲጠሩ ፈቅደዋል። የካቶሊክ እምነት ተከታይ ቢሆኑም ራሳቸውን ወደ ጻድቅነት እያስጠጉ መሆናቸው ይነገራል። በመንግስት ቁጥጥር ስር ያለው ሬዲዮ በየቀኑ ከአምላክ ጋር የሚገናኙ የሚል መልእክት ማስተላለፉን ቢቢሲ ጽፏል። ለነገሩ የ30 ዓመት የስልጣን ቆይታ እንዲህ ቢያናግር ምን ያስደንቃል? ንጉዌማ ህመምተኛ ሆነዋል። ክብደታቸው ወደ 50 ኪሎ ግራም አሽቆልቁሏል ይባላል። ግን ስልጣኑን አልለቀቁትም። ስልጣን ሸመገለ፣ ታመመ ተብሎ እንደማይለቀቅ አንዳንድ መሪዎች አሳይተውናል። ሙአመር አልጋዳፊ የሊቢያ ሶሻሊስት አረብ ጀማህሪያ መሪ፣ የስልጣን ዘመን 40 ዓመታት።
ሙአመር ጋዳፊ ወደ ሊቢያ የመሪነት ስልጣን ሰገነት የወጡት እንደ አብዛኞቹ የአፍሪካ መሪዎች በመፈንቅለ መንግስት ነው። ከ40 ዓመታት በፊት ገና የ27 ዓመት ጎረምሳ ሳሉ ከጥቂት መስመራዊ መኮንኖች ጋር ሆነው የንጉሥ እድሪስ ቀዳማዊን መንግስት ገለበጡ። ሊቢያ በ1943 ዓ.ም ከኢጣሊያ ነፃ ከወጣች ጀምሮ የመጀመሪያው መሪ የሆኑት ንጉሥ እድሪስ በህመም ምክንያት ግሪክ ውስጥ በሚታከሙበት ወቅት ነበር እነ ሻለቃ ጋዳፊ ስልጣኑን የወሰዱት። ጋዳፊ በነዳጅ ምርት የተትረፈረፈ ሀብት ያላት ሊቢያ ወደ 6 ሚሊዮን የሚጠጋው ህዝቧን የተሻሻለ አኗኗር እንዲኖር ማድረጋቸው ይሰማል። የፖለቲካ አቋማቸውን በየጊዜው በፈለጋቸው አቅጣጫ እያንቀሳቀሱ እርሳቸው እንደሚሉት ለሀገራቸው ጥቅም ይሰራሉ። ዓለም አቀፉ ህብረተሰብ ጋዳፊ የሊቢያን ከመጠን የተትረፈረፈ ሀብት አሸባሪዎችን ለመርዳት ይጠቀሙበታል ሲል ይከሳቸዋል። ጋዳፊ የማይጠረጠሩበት የሽብር ተግባር የለም። በዚህ ምክንያት የተባበሩት መንግስታት በሊቢያ የኢኮኖሚ እገዳ ጥሎባት ነበር። አሜሪካ በግሏ በሊቢያ የምርት ዕቃዎች ላይ እገዳ ከመጣል አልፋ በሬጋን የፕሬዝዳንትነት ዘመን ትሪፖሊና ቤንጋዚን በአይሮፕላን አስደብድባ 45 ሰዎች ገድላለች። ጋዳፊ ግን የምረዳው ለነጻነትና ለመብት ታጋዮች እንጂ ለአሸባሪዎች አይደለም ሲሉ የሚከሰሱበትን ሁልጊዜ እንዳስተባበሉ ናቸው። እንዲያውም እንደ ደቡብ አፍሪካው ያሉ የነጻነት ድርጅቶችን መርዳታቸው የሚያኮራቸው መሆኑን ይናገራሉ። ኔልሰን ማንዴላም ይህንኑ መስክረውላቸዋል። ጋዳፊ ከቀዝቃዛው ጦርነት በኋላ በተለይም ከፕሬዝዳንት ሳዳም ሁሴን ውድቀት በኋላ የነገሩን አዝማሚያ ለክተውና መዝነው መጠንቀቅ ጀመሩ። ከአሜሪካና ከእንግሊዝ ጋር በሚስጥር ተነጋገሩ። አሳልፈው እንዲሰጡ ቢጠየቁ እምቢ በማለታቸው ለማዕቀብ ምክንያት የሆኑትን የአሜሪካን አይሮፕላን በማፈንዳት የተጠረጠሩትን ሁለት ሊቢያኖች አሳልፈው ሰጡ። የሚጠረጠሩበትን የኒውክሌር ግንባታ ለፈታሾች አሳዩ። ሁለመናቸውን ገላልጠው ለሚጠሏቸው ምዕራባውያን እርቃናቸውን አስፈተሹ። ለተጠረጠሩበት የአሜሪካ አይሮፕላን የቦምብ ፍንዳታም ከ3 ቢሊዮን ዶላር በላይ ለተጎጂ ቤተሰቦች ካሳ ከፈሉ። በፈረንሳዩ አይሮፕላን ላለቁትም 170 ሚሊዮን ዶላር፣ በጀርመን ለደረሰው ጉዳትም 35 ሚሊዮን ዶላር ከፍለው የተሳለባቸውን ጎራዴ አዶለዶሙት። የተምዘገዘገባቸውንም ድንጋይ ጎንበስ ብለው አሳለፉት። ጋዳፊ ጭብጦ የሚቀማው አካሄዱን አይቶ መሆኑ ገብቷቸዋል። እርሳቸው ከሌሉ ሁሉንም እንደሚያጡ አውቀውታል። ክብር፣ ዝና የሚገኙት መጀመሪያ እርሳቸው ሲኖሩ መሆኑን ተረድተውታል። ከሞተ ጄኔራል የቆመ አስር አለቃ እንደሚሻል ጋዳፊ ገብቷቸዋል። ስለዚህ የድሮውን እምቧባይነታቸውን ትተው ለሰለሱ። ጋዳፊ አሁን 68 ዓመት ሆኗቸዋል። 40 ዓመት በስልጣን ቆይተዋል። ወደፊትም ዕድሜ ካገኙ ይቀጥላሉ። እንደሚቀጥሉም አረጋግጠው ተናግረዋል። በጋዳፊ ዘንድ ምርጫ፣ ነፃ ፕሬስ ብሎ ነገር የስርዓት ጦሬ ነው። ሊቢያን የሚያስተዳድረው ህዝቡ ነው። እርሳቸው ደግሞ የህዝቡ ተወካይ ናቸው። ከዚህ በላይ ጥያቄ አያስፈልግም።